ኢላሂ በእዝነትህ ልንቃ፣ ምራኝ መንገዱን፣ ምራኝ መንገዱን እንዳውቅህ አስችለኝ።
ባቡማ አልቆበት የለም።
ልያዘው ገመዱ፣ ልያዘው ገመዱ፣ ልያዘው ገመዱ።
مع انه الدرع حلو، بس القمصان اللي مش ها؟
بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله
نجاة ما من النوع اللي ما تبغى تغير.
هو يجي كده فخلاص زي ما هي تيجي.
وصحبه ومن والاه. السلام عليكم ورحمة
ግለኝ ጌታዬ፣ አመሜን ብሶቴን ገልግለኝ፣ እናንተ ገላጋው ትገለግላለህ ሰው።
ሰላም አሌይኩም ራህመቱላሂ ወበረካቱ። የ YouTube ተከታታዮቼ እንዴት ናችሁ? ደህና ናችሁ ሆይ? ሰላም ናችሁ? አልሐምዱሊላ እኔ ደህና ነኝ። ዛሬ ደግሞ ሱቄን ላስጎመኛችሁ መጥቻለሁ ማለት ነው። እንደዚህ የሚያማምሩ ቆንጆ ሽቴዎች አምጥተናል። ከጠረሃው በተጨማሪ አይዞሽ ግባ፣ ይህ የሚያክል ነፍስ አይደለም። እሺ፣ በሸርሸፍ ሰላቱ ተጨማሪ፣ ከእናቶች ጠረሃ ተጨማሪ፣ አፋሮቹ፣ ድሪያዎች በምትፈልጉት አሁን አሳያችኋለሁ። ድሪያዎቹንም አምጥተናል ማለት ነው። በየአይነቱ በየአይነቱ ከእናንተ የሚጠለበው ምንድን ነው መሰላችሁ? እንደዚህ እያያችሁ screenshot እያደረጋችሁ ማዘዝ ነው። እነዚህ بدون ጠረሃ ናቸው። ጠረሃ የላቸውም፣ ግን የሚያማመሩ color ኦች ለስራ የሚሆኑ ናቸው ማለት ነው። ማዘዝ ትችላላችሁ። ይሄ filter፣ ይሄ ካሜራ filter የለውም። ይሄ ራሱ የምታዩት color ነው የሚመጣላችሁ። እንደዛ ካልሆነ ትመልሱታላችሁ ማለት ነው። ይሄም ንጣቱም ግርጣቱም እንደዚሁ እንደምታዩት ነው ማለት ነው። ሽቴን እነዚህን ሽቴዎችን በተመለከተ አዲሶቹን እንደገዛችኋቸው ቀሳላ ውስጥ አታስገቡ። ከቻላችሁ የባህር ጨው፣ የሀገራችን አሻቦ ታውቃላችሁ? አሻቦ፣ አሻቦ አሁን የከለሩ ያምራል አይደል? አዎ በጣም ወደውታል። አሻቦና ትንሽ ከል አድርጋችሁ ዘፍዘፍ ታረጉና ትተውታላችሁ ማለት ነው። ከዛ ለብሳችሁ ደግማችሁ በምታጥቡበት ሰዓት አያጥርም፣ አይሸማቀቅም። እንደገና ደግሞ እንትን አይልም። ምንድን ነው ስሙ? ይሄ ከለሩ አይገፍም። በጣም ቆንጆዎች ናቸው። በየሳምንቱ እናመጣለን። በዚህ ሳምንት ያሉን እነዚህ color ኦች ናቸው ማለት ነው። ስንጨርስ ደግሞ ይሄንን በሚቀጥለው ሳምንት እነዚሁኑ መልሰን አናመጣም። ለምን? ስለሚያልቁ ማለት ነው። በየሳምንቱ እሱኑ አናገኝም። ደግሞ ሌላ ቀይረን ነው የምናመጣው ማለት ነው። እና እንደዚህ የሚያማምሩ እንትኖች አሉን፣ ሽቴዎች አሉ፣ ጠረሃዎችም አሉ። አሳያችኋለሁ። መቼም እየደጋገምኩ አይመስለኝም የማሳያችሁ፣ የተለያዩ color ኦች ነው እያሳየኋችሁ ያለሁት። እኔ ግን አንተን እያሳየሁ እንዳልሆነ እወቅ። አዎ ምንም አይታይ ነገር አለ፣ ምንም አይታይ ነገር አለ። አያችሁት ሲያምር? አዎ በጣም ያማምራሉ። እውትላችሁ ለሀገርማ አገር ራሱ እንትኖች ሸርሸፍ ሰላዎች መሰፋት ተጀምረዋል፣ ግን ጨርቃቸው አያምርም። ይሄ እኮ መሲ ለእናቷ እና ለእሷ ቀሚስ ልታሰፋ 4 4 ሜትር ጠልባ ሳመጣ ቆርጥላታለሁ እንዳለች የእሱ ትዕዛዝ ደረሰና መስዬ ሄደች እንጂ ለእናቷ ፈልገው ነበረ ቀሚስ ልታሰፋው ማለት ነው። እና አዱንያ እንትን ምንድነው color ትወዳለች እሷ። ይሄ color ትወዳለች። ይሄ color አዎ፣ መስዬ ይሄን color ትወድ ነበረ። የኔ ማር የኔ እህት የምትናፈቀው እህታችን እንደዚህ የሚያማምር color ድሪያዎች አሉን። ድሪያዎች አልወጣኝም። ድሪያ ሺቲ ድሪያዎቹን ደግሞ አሳያችኋለሁ። እነሱንም ታዋችኋላችሁ ማለት ነው። ይሄ እንግዲህ የሽቲ ዘር ነው። ሌላ የምን ዘር አለ መሰላችሁ? እስኪ እንደዚህ ብለን ዞር እንበል። እንደምታዩት ደግሞ ቡና አለ። ይሄ ቡና አገር ተፈጭቶ no ታምሶ የመጣ ነው። አረብ ቤት ያላችሁ ልጆች ከእናንተ የሚጠበቀው ምንድን ነው? ፍጭት አድርጎ ቡና መጠጣት ብቻ ነው ማለት ነው። ሌላ ምንም ነገር ማመስ ምናምን ይሸትብናል የሚለው ነገር እንትን አያጨናንቃችሁም። ይሄው አገራችን እጠወረት አምሰው በስነ ስርዓት እንደዚህ ይሸጣሉ። ሽታው አይደል? ሽታው መሻላ ቡና ሱስ ያለው ሰው እንትን ይለዋል ማለት ነው። እና የተፈጨም አለ፣ እኔ ስላላመጣሁ ነው እንጂ ተፈጭቶም ይሰራል። ይሄ ግን ቤት ውስጥ አባያችን ሸተተ፣ ልብሳችን ሸተተ ምናምን ለምንለው ማለት ነው። በቃ ይሄን ውስድ አድርገሽ የምታፈይውን ያክል ፍጭት አድርገሽ መጠጣት ነው ማለት ነው። አረቦቹም እንደዚህ እየገዙ ነው በአሁን ሰዓት። ያው እኛ ኢትዮጵያዊኖች በቡና የታወቅን ነን። ቡናም አለ ማለት ነው። ሌላ ደግሞ ምን አለ መሰላችሁ? ሽቶ አለ። እነዚህ ሽቶዎች አሉኝ። እነዚህ ሽቶዎች መቼም አበሻ ቤት ያልገባ የለም። ይሄ ሽቶ በጣም የኛ ሰው ይወደዋል። የወንድም ሌላ አለ፣ የሴትም አለ። የወንድም የሴትም አለ። ከዛ ደግሞ ምን አለ መሰላችሁ حبايبي እንትን አለ። ይሄ ምንድን ነው? እርድ። ይሄ እርድ ለምግብነት የሚበላው እርድ ሳይሆን ለፊት የምንቀባው እርድ ነው። ከኬሚካል ነፃ የሆነ እርድ ነው። ይችን ቁንጥር እያደረጋችሁ እንደዚህ ፊታችሁን መቀባት ነው። አዎ፣ ሶማሌዎቹ ሰውነታቸውን ሁሉ ይታሹታል። በጣም ቆንጆ ነው። እኔ እኮ subscribe 7000 ምናምን አለኝ። ምን ያደርግልኛል? Like አያደርጉም። 300 ሰው ካየ 20 ሰው like አያደርግም።
ይሁት ለምን ቡናውን ካፈሉ ከጠጡ በኋላ ምን ነግራቸው ነገር አለ። አይደፋም አተላው ራሱ።
አረ ምን ልታረጊ? ጥፍጥፍ ልትሰሪው
ይሁን ካላደረገላቸው like ኡን ያንሱት።
ወላሂ በይ ምን እያለቻችሁ ነው መሰላችሁ? ቡናውን ጠጥታችሁ አተላውን ደግሞ ሰውነታችሁን ትታሹበታላችሁ አላችሁ። ምን ያደርጋል?
ንጹህ ካላደረገላቸው ካላለ ካለሰለሰ መተው like
ቆሻሻውን ያነሳል። ምን ያደርግላችኋል? ለሰለሰ አለሰለሰ ለባለ ትዳሮቹ ነው እንጂ ለባለ ትዳሮቹ ስሙ፣ ልቅስ ልንገራችሁ። ቡና ጠጥታችሁ ቡናውን አተላውን አትድፉት። ከዛ ወስዳችሁ በሰውነታችሁ ታሹት። ከዛ ሰውነታችሁ አኑላግ balsam conditioner አገኘ ማለት ነው። ለጸጉር ቆንጆ ነው።
ይሄ ውሃ ላይ አይደል የሚደፋው ያፈላው፣ እሱን ጥልል አድርገው ጸጉራቸው
ሂና ስንቀባ ምን ስንል እኮ የቡና እንትን እንጨምራለን፣ ስኳር እንጨምራለን። በጣም ቆንጆ ነው። ሌላ ደግሞ ምን አለን? ሂና አለን፣ ቀሲል አለን። ለጸጉራችሁ ከፈለጋችሁ ለእጃችሁ ከፈለጋችሁ ማለት ነው። እጣን በትዕዛዝ እናመጣለን። ያመጣነውን ጨርሰናል። አሁን ትንሽ ጃውይ ነው እንጂ ያለው ሌላውን ጨርሰናል ማለት ነው። ሌላ ምን አለን? ቆሎ፣ ቆንጆ ቆሎ ደግሞ አለን። ከፈለጋችሁ በኪሎ ከፈለጋችሁ ደግሞ በግማሽ ኪሎ ቆሎም አለ ማለት ነው። ማዘዝ ትችላላችሁ ማለት ነው። ሌላ ምን አለ? በርበሬ አገር ተዘጋጅቶ የመጣ ቆንጆ በርበሬ ብዙዎቻችሁ ታውቁታላችሁ። ይሄንን በርበሬ ሽሮም እንደዛው አለ፣ ቡላ አለ። አሁን እንኳን ትንሽ እንደው busy እየሆንኩ ነው እንጂ በሶ እያዘጋጀው በጣም እየተሸጠልኝ ነበረ። በሶ አሁን የለኝም። ቂቤ አለ። ቂቤ ከኢትዮጵያ ቂቤ ጋር የዚህ ሀገር ቂቤ የተቀላቀለ ማለት ነው። እንደዚህ ነው ያለን። ይሄንን የምትፈልጉ እህቶቻችን መግዛት ትችላላችሁ፣ ማዘዝ ትችላላችሁ። ሸላሽ ሸርሸፉ ዋናው መሰረቱ ምሰሶ የሱቁ ስለሆነ ሸራሽ ሸርሸፉ ከጀርባ እንዲህ እንደምታዩት ይሄው ዘንፈል ዘንፈል ይላል። ጠረሃዎችም አሉ። እንደገና ደግሞ ወደ ክፍለ ሀገር መላክ የምትፈልጉ፣ ለቤተሰቦቻችሁ መላክ የምትፈልጉ ካላችሁ እስከ ወልዳዬ ድረስ፣ ከጅዳ እስከ ወልዳዬ ኪሎ 25 ሪያል ነው። ቤተሰቦቻችሁ ድረስ እናደርሳለን ማለት ነው። ጎጃም፣ ጎንደር፣ ኦሮሚያ ክልል እንደዛ እንደዛ ደግሞ እስከ አዲስ አበባ ድረስ እናደርሳለን ማለት ነው። ታዙናላችሁ፣ ትገዛላችሁ፣ እኛ ራሱ እንልክላችኋለን ማለት ነው። የኪሎ የምናስከፍለው 25 ሪያል ነው። ያ ተከፍሎ ገብቶ ቀጥታ ወስደን ለቤተሰብ ደውለን ኑና እቃችሁን ውሰዱ ነው። ወልዳያ ከሆነ ወልዳያ ነው። መርሳ ከሆነ መርሳ ነው። ውርጌሳ ከሆነ ውርጌሳ ነው። ውጫሌ ከሆነ ውጫሌ ነው። ሀይቅ ከሆነ ሀይቅ ነው። ደሴ ከሆነ ደሴ ነው። ኮምቦልቻ ከሆነ ኮምቦልቻ ነው። በዚህ መስመር ላይ በማንኛውም ቦታ በዚህ መስመር ላለ ህዝብ እናደርሳለን ማለት ነው። ሌሎች ሀገር ላይ ግን እዛችሁ አዲስ አበባ ላይ ነው ከች የምናደርገው ማለት ነው። ሌላ ደግሞ እናንተ የምትፈልጉት ነገር ካለ መጥለብ ማዘዝ ትችላላችሁ። በዚህ ከሚቀጥለው ላይ ደግሞ እንትኖቹን እዩ፣ ምንድነው ስሙ፣ ድሪያዎቹን እዩና የምትፈልጉትን screenshot አድርጋችሁ ማዘዝ ትችላላችሁ። ከፈለጋችሁ ተሰፍቶ ካልፈለጋችሁ ሳይሰፋ አላችሁበት ድረስ በምሸዋራችሁ እናመጣላችኋለን ማለት ነው። ሰላም አለይኩም ራህመቱላሂ ወበረካቱ።